ሰላም ጤና ይስጥልን ውድ የተከበራችሁ የቻናሌ ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ይብዛ ሁላችሁ በያላችሁበት። ሁሌ ከጎን የሆናችሁ ሁሌም like፣ share እያደረጋችሁ ለምታበረታቱኝ ቅን ቤተሰቦቼ እጅግ ከልብ አመሰግናለሁ። ሁሌም ማበረታታችሁ ይቀጥል እላለሁኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ነባሮች ደግሞ like፣ share፣ comment በማድረግ አበረታቱኝ። ሌላ ደግሞ ማስተላልፈው መልእክት ዩቲዩበሮች፣ አዲስ ዩቲዩበሮች ከኔ ጀምሮ ማለት ነው፣ ሁላችንም በራሳችን idea ብንንቀሳቀስ መልካም ነው። የአንዱን አጀንዳ prank እየተባለ ሰው ወደ መጥፎ ነገር እንዲያመራ ባንተባበር ጥሩ ነው ልል እወዳለሁ። ምክንያቱም አንዱ የሰራው prank መጥፎ ነው። ያ መጥፎን ነገር እየተቀባበልን የእነሱን ፎቶ እየተቀባበልን መስራታችን ለእነሱ ብርታት ነው የሚሆነው እና ማበረታታቱ ጥሩ አይደለም። መልካም ነገር ሆኖ ስታገኙት አበረታቷቸው። ምክንያቱም መተጋገዝ ትልቅ ኃይል ነውና ማለት ነው። ወላኪን በመጥፎ ነገር ላይ እነዛ ሰዎች ጥሩ ነገር እንዳልሰሩ እያወቃችሁ ፎቶቸውን በመያዝ ያችን ቪዲዮ እየቆረጣችሁ ምናምን ማራባቱ ጥሩ አይደለም። ለነገ ትውልድ ይጎዳል። እኛ ዛሬ እንዲቀልድ እየሳቅን የምናልፈው ማለት ነው። ነገ ለልጆቻችን በጣም ጎጂ ነው እና ይሄን ነገር ታሳቢ በማድረግ ሁላችሁም የበኩላችሁን አስተዋጽኦ ብታደርጉ መልካም ነው ልል እወዳለሁኝ። ጥሩ ነገር ሰው ሲሰራ አበረታቱ፣ like፣ share፣ comment በማድረግ አበረታቱ። መጥፎ ነገር ሆኖ ስታዩት ደግሞ እለፉት። ቢያንስ ማስቆም ባትችሉ እንኳን እናንተ አይታችሁ ባላየ ብታልፉት መልካም ነው ብዬ አስባለሁ። በመቀጠል የመጣሁበት ርዕስ አካባቢህና ቤተሰብህ ይላል። አንድ አዲስ ሙስሊም ወደ ኢስላም ከገባ ጊዜ አንስቶ ከሚያውቃቸው ሰዎች እንዲሁም ከሙስሊም ወይም ሙስሊም ካልሆኑ ዘመዶቹ ጋር ያለው ግንኙነት ቅርርብ ይበልጥ ማጠናከር አለበት። ኢስላም ራስን ወደ ማግለል፣ ወደ ባይተዋርነት የሚጣራ ሃይማኖት አይደለም። ለሰዎች በጎ መዋልና ከነርሱ ጋር በመልካም ስነ ምግባር መኗኗር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልካም ስነ ምግባሮችን ለማሟላት የተላኩበት የሆነው ሃይማኖት ለሌሎች ከሚያስተዋውቁ መንገዶች ሁሉ በላጩና ውጤታማው ነው። የላቁ ስነ ምግባሮች በተግባር የሚተረጎሙባቸውና የተከበረ መልካም ግንኙነቶች የሚንጸባረቅባቸው እርምጃዎች የመጀመሪያው ከቤተሰብ ጋር ያለን ግንኙነት ነው። እሺ፣ ዘርዘር አድርጌ በሌላ ቀን አቀርበዋለሁ። የሚከተሉት መርሆች አንድ አዲስ ሙስሊም ከቤተሰቡ ጋር በሚኖረው ትስስር ሊያውቃቸው የሚገቡ ናቸው። ወደ ኢስላም ከተገባ በኋላ ያለው ቤተሰባዊ ሕይወት፣ ባልና ሚስት በአንድ ከሰለሙ፣ ባልና ሚስት አብረው ከሰለሙ የነበራቸው የጋብቻ ውል ወይም ኒካህ በኢስላም ይጸድቃል። የጋብቻቸው ውል እንደ አዲስ ማደስ አያስፈልጋቸውም። ግን ይህ የማያካትታቸው ተነጥለው የሚወጡ ሁኔታዎች አሉ። ለምሳሌ ጋብቻቸውን የፈጸመው በሸሪዓው ማግባት ከማይፈቀድለት መሐሪዎች ወይም መካከል ከአንዷ ጋር ከሆነ፣ ለምሳሌ ከእናቱ ወይም ከእህቱ ወይም ከአክስቱ ጋር ጋብቻ ፈጽሞ የነበረ ከሆነ ከሰለሙ ጊዜ ጀምሮ እንዲፋቱ ማድረግ የግድ ነው። እሺ፣ ያው ጥቆማ ይሰጣል መጽሐፉ ገጽ 200 ላይ ተመልከቱ ይላል። ኢንሻአላህ ለሌላ ጊዜ አቀርበዋለሁ ሰፋ አድርጌ ብዬ ተስፋ አደርጋለሁ። ሁለት እህታማቾች ወይም ሴቷን ከአክስቷ ጋር ወይም ሴቷን ከየሽሟ ጋር በአንድነት አግብቶ ከሆነ አንዳቸውን የመፍታት ግዴታ ይኖርበታል። በሌላ ሃይማኖት ላይ ሆኖ ሳለ ይሄን አድርጎ ከሆነ ወደ ኢስላም ሲመጣ ያን ነገር መተው ይኖርበታል ነው የሚለው ማለት ነው። እሱና ሚስቶቹ በአንድ ላይ ቢሰልሙና የሚስቶቹ ብዛት ከአራት በላይ ቢሆን ከአራት ሴቶች በላይ ስለማይፈቀድለት ከእነርሱ መካከል አራቱን መርጦ በማስቀረት የተቀሩትን ይፈታቸዋል። ምክንያቱም ከአራት በላይ ስለማይፈቀድ በኢስላም ማለት ነው። እርሱ ሰልሞ ሚስቱ ባትሰልም የሚኖረው ድንጋጌስ ምንድን ነው? በዚህ ጊዜ የሴቷ ሃይማኖት ግምት ውስጥ ይገባል። የመጽሐፍት ባለቤት ማለትም አይሁድ ወይም ክርስቲያን ልትሆን ትችላለች። አሊያም እንደ ቡድሂዝም፣ ሂንዱይዝም፣ ጣዖት አምላኪያን መጽሐፍትን የለለሽ የሌላ ሃይማኖት ተከታይ ልትሆን ትችላለች። ወይም በሃይማኖት የማታምን ሃይማኖት አልባ ልትሆን ትችላለች። እና ፍርዱ ምንድን ነው? አንደኛ፣ የመጽሐፍ ባለቤት ሃይማኖት ተከታይ የሆነች ሚስት አንድ ሰው ቢሰልምና ሚስቱ ግን ባትሰልም የመጽሐፍት ባለቤት ሃይማኖት ተከታይ ብትሆን የጋብቻቸው ውል በነበረበት ሁኔታ ይቀጥላል። ምክንያቱም አንድ ሙስሊም አንዲት የመጽሐፍ ባለቤት ሃይማኖት ተከታይ ሴትን ቢያገባ አይከለከልም። ስለሆነም ይህ የሰለመ ሰው ከሚስቱ ጋር የጋብቻ ሕይወቱን መቀጠሉና በሚስትነት እሷን ይዞ መቆየቱ የተሻለ ነው። አላህ ስብሓነሁ ወተዓላ እንዲህ ብሏል፣ ዛሬም መልካሞች ሁሉ ለእናንተ ተፈቀዱ፣ የእነዚያም መጽሐፍ የተሰጣቸው ሰዎች ምግብ ያረዱት ለእናንተ የተፈቀደ ነው፣ ምግባችሁም ለእነርሱ የተፈቀደ ነው። ከምዕመናን ጥብቆቹ ከዚያ ከእናንተ በፊት መጽሐፍት ከተሰጡት ሴቶች ጥብቆቹም ሱረቱል አልማኢዳ 25 ላይ ታገኙታላችሁ፣ ቁርአን ላይ ማለት ነው። ነገር ግን ባገኘው አጋጣሚና ብልሃት በመጠቀም እሷን ወደ እስልምና በመጥራቱ ላይ ከፍተኛ ጥረት ሊያደርግ ይገባል። ምክንያቱም አላህን ክዳ ወደ ሌላ ሃይማኖት እንዳትጠናክ። የመጽሐፍ ባለቤት ሃይማኖት ተከታይ ያልሆነች ሚስት ሰውየው ሰልሞ ሚስቱ ኢስላምን ለመቀበል ባትሆንም በሃይማኖቷ የመጽሐፍ ባለቤት ተከታይ አይሁድ ወይም ክርስቲያን ባትሆን፣ ቡድሂዝም ወይም ሂንዱይዝም ወይም ጣዖት አምላኪ ወይም የሌላ እምነት ተከታይ ከሆነች አንዲት ፍች ሴት የምትጠቀመው ወቅት ያክል ይጠብቃል። ዝርዝሩም ከዚህ ቀጥሎ ባለው ክፍል ሰንጠረዥ ውስጥ ተጠቅሟል ይላል። እዚህ ጋር ተጠቅሟል ማለትም ተቀምጧል። የተፈታች ሴት ኢዳ ወይም ፍች የሚጸናበት ጊዜ የጋብቻ ውል ፈጽሞ ይዟት ያልገባ፣ ግብረስጋ ግንኙነት አብሯት ያልፈጸመ ወይም አብሯት ኑሮ ያልጀመረ ሰው ከፈታት ፍቹን በመፈጸሙ ብቻ ከእርሱ ትለያለች። በያዝነው ርዕስ መሰረት እርሱ በመሰለሙ ብቻ ከእርሱ ትለያለች። አላህ ሱብሓነሁ ወተዓላ እንዲህ እናንተ ወይ ምእመናን አገባችኋቸው ከዚያም ሳትነኳቸው በፊት በፈታችኋቸው ጊዜ ለእናንተ በእነርሱ ላይ የምትቆጥሩት ኢዳ ምንም የላችሁም ይላል። ሱረቱል አል አሕዛብ። ግንኙነት ስላላደረጉ ምንም ኢዳ አይቆጥሩም ማለት ነው። የእርጉዝ ሴት ኢዳ ያረገዘችውን በመውለዷ ያበቃል። ጊዜው ቢረዝምም ቢያጥርም ልዩነት የለውም። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ የእርጉዝና ባለቤቶች ጊዜያቸውን እርጉዛቸውን መውለድ ነው። አልጠላቅ፣ ሱረቱ ጠላቅ። እርጉዝ ያልሆነችን የወር አበባ የምታይ ሴት ኢዳዋ ከተፈታችበት በኋላ ወይም ባል ከሰለመ በኋላ 3 ሙሉ የወር አበባ ማየት ነው። የወር አበባ ደም መጥቶባት ትጸዳለች። ከዚያም ድጋሚ ይመጣባታል፣ ትጸዳለች። ከዚያም ለሶስት ጊዜ ይመጣባታል፣ ትጸዳለች። 3 ሙሉ የወር አበባ ጊዜ የሚባለው ነው። በወር አበባዎች መካከል ያለው ጊዜ ቢረዝምም ባይረዝምም ልዩነት አይኖረውም። ይህ ሴት ከሶስተኛው የወር አበባ መጽዳት በኋላ ከታጠበች ዒዳዋ ያበቃል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ የተፈቱ ሴቶች ነፍሶቻቸውን ከማግባት 3 ቁርኡ ወይም 3 አደፍ ወይም 3 የአደፍ ጥራት ይጠብቁ። አልበቀራ 280።